ጤና ይስጥልን፣ እንዴት ናችሁ ተመልካቾች? ሳምንታዊ የድረገጽ ዳሰሳ ዝግጅታችንን ጀምረናል። እንግዲህ ከአሁኑ ደቂቃ ጀምሮ ደግሞ ሳምንቱ ምን ይመስል እንደነበረ እንግዲህ የተለያዩ ዘገባዎችን ወደ እናንተ ይዘን መጥተናልና በተለይ ደግሞ የድረገጾች ትኩረት ምንድን ነው የሚለውን እንግዲህ ከአፍሪካ ጀምረን ከዛ መላው ዓለምን እንግዲህ ወአረፍ አለፍ እያለን እንቃኛለን ማለት ነው። በዚህኛው ምዕራፍ መሰረት አስማሪ አብራችሁ ቆያለሁ። www.amma.gov.et እንዲሁም አማራ ማስ ሚዲያ ኤጀንሲ ፌስቡክ ገጻችን ነው። አማራ ማስ ሚዲያ ኤጀንሲ ኢትዮጵያ ደግሞ የዩቲዩብ ገጽ አለን። ተከታተሉ፣ ልዩ አዳዲስ ነገሮችን ታገኛላችሁ ማለት ነው። ስለዚህ አሁንም የምናደርገው 8200 ላይ AT በማስቀደም ሀሳብና አስተያየታችሁ አይለየን ነው የምንለው። አሁን ወደ አፍሪካዊ መረጃችን ነው የምናልፈው። አፍሪካዊ መረጃችን ምንን ይዛችኋል ካላችሁ እንግዲህ ወደ ዩጋንዳ አምርተን እነዚህ ነገሮች እንቃኛለን ማለት ነው። ወደ ዩጋንዳ ያለው ነገር ምንድን ነው ካልን ደግሞ በተለይ ከሰሞኑ አንዲት እንግዲህ ሱዛን ኦራሌ የተባሉ ግለሰብ በአቃቢያን ሕጎች አማካኝነት ማለት ነው ዓለም አቀፉን ሽልማት ተጎናጽፏል። እንግዲህ ወይዘሮ ሱዛን እዚህ ላይ እንደምንመለከተው ይህንን ሽልማት የተጎናጸፉት በተለይ ደግሞ ሀገር ዩጋንዳ ላይ ተከስቶ የነበረን አለመረጋጋት እንዲሁም ደግሞ አካባቢው በአንድ ወቅት የፈንጅ ፍንዳታ ነበረ። ያንን በዛ ጉዳይ ደግሞ በርካታ ሰዎች ሞተዋል እንደምናስታውሰው። ስለዚህ የዚህን ጉዳይ አድነው በመያዝ ከመጨረሻ ውሳኔ በማሰጠት ረገድ ያለምንም ፍራቻ በትክክለኛ በፍትሐዊ በሆነ መልኩ ሕጉን በጠበቀ መልኩ ስራ ሰርተዋል። ስለዚህ ከመጀመሪያ እስከ መጨረሻው ድረስ በሰሩት ስራ ተሸላሚ ሆነዋል ይለናል። ስለዚህ የዓለም አቀፉን የአቃቢያንን ሕግ ሽልማት እንደተጎናጸፉ ነው እንግዲህ እዚህ ምስል ላይ የምንመለከተው ማለት ነው። ስለዚህ እንደሳቸው ገለጻ ከሆነ ማለት ነው በዚህ አማካኝነት እንግዲህ እዚህ ላይ እንደምንመለከተው የዴይሊ ሞኒተር ነው እንግዲህ ዘገባውን ይዞልን የወጣና በዛ አማካኝነት እንግዲህ ኦካሌኒ ይህንን የአቃቢያን ሕግን ሽልማት በማግኘቱ ረገድ እንግዲህ ቀዳሚት ምስራቅ አፍሪካዊት እንስት ሆነዋል ነው የሚለን። ስለዚህ ሕጉን በተከተለ መልኩ ለሙያው ስናድር እንደዚህ ሽልማቶች ልናገኝ እንችላለን። ስለዚህ ሱዛንን ጉዳይ ስንመለከት ማለት ነው በተለይ ደግሞ ወደ ሀገረ ዩጋንዳም እንደመሆኑ መጠን ተሸላሚዋም በተለይ ከመንግስት ተቋም ውስጥ እንደ መስራታቸው መጠን ከዛ በተረፈ ደግሞ ያለምንም ፍራቻ፣ ያለምንም የህግ ጥሰት፣ ያለምንም እንቅፋት ማለት ነው ተወጠውታል። ስለዚህ ይህንን ነገር የተወጡ ደግሞ የመጀመሪያ እንስት ወይም አሊያም ደግሞ ሴት አቃቤ ህግ በመሆናቸው የዓለም አቀፉን የአቃቢያንን ህግ ሽልማት አሸንፈዋል ማለት ነው። ስለዚህ በዚህ አይነት መልኩ ሴቶቻችን በአፍሪካ ዘንድ እንደዚህ ፈርጥ እየሆኑ ሲሄዱ ዓለም አቀፍ ሚዲያዎች ትኩረትን ይሰጧቸዋል። በዛ አማካኝነት ደግሞ እንግዲህ እየተበረታቱ ይሄዳሉ ማለት ነው። በዛ ላይ አፍሪካችን ፍትህ የምትፈልግ አህጉር ነች። በፍትሁን ለማስፈን ደግሞ ሴቶች ከፊት ለፊት ሲሰለፉ ምን ያህል ውጤታማ ሊሆን እንደሚችል ደግሞ የሚያሳይ ነገር አለው። ስለዚህ ዩጋንዳውያን በኒህ አቃቤ ሕግ በወይዘሮ ሱዛን ማለት ነው እንግዲህ ስማቸው ተነስቶ ከሰሞኑ በጣም ትኩረትም ተሰጧቸዋል ማለት ነው። ሌላው እንግዲህ ልንመለከተው የምንችለው አሁንም እዛው ዩጋንዳ አልወጣንም። ወደ ዩጋንዳ ምን ተከሰተ ካላችሁን እንግዲህ የማካሬሬ የሚባል አንድ ዩኒቨርሲቲ ያላቸው በዚህ በማካሬሬ ዩኒቨርሲቲ አካባቢ ደግሞ እየተሰራ ያለ አንድ ህገወጥ ነገር አለ። ያ ህገወጥ ምንድነው? በተጭበረበረ ሰነድ ተማሪዎች የተለያዩ የሙያ ማስረጃዎችን እየወሰዱ ነው። ስለዚህ የዚህን የሙያ ማስረጃ ለምን በሀሰት ደረጃ ይወስዳሉ? ስለዚህ በትክክል መስተካከል አለበት ብሎ እንግዲህ የደረሰበትን መረጃ ያሳየናል። እና እንግዲህ www.bbc.com/news ላይ ብትገቡ አፍሪካ አምድ ላይ ነው እንግዲህ ይሄ ነገር የተቀመጠውና በዛ አማካኝነት እንግዲህ በተለይ በትምህርቱ ዘንድ የተጭበረበረ ሰነድ አሊያም ደግሞ የተጭበረበረ ያልተመረቁበትን የሙያ ዘርፍ ተመርቄያለሁ በማለት የተለያዩ ማስረጃዎችን ይዘው ወደ መንግስት መስሪያ ቤት ወይም ተቋማት ሲቀጠሩ እንመለከታለን። ስለዚህ ይህን ለመግታት ግን ዩኒቨርሲቲ ቆርጦ እንደተነሳ ነው እንግዲህ የሚያሳዩ ማለት ነው። ከአሁን በፊት እናስታውሳለን የታንዛኒያ መንግስት ሀሰተኛ የትምህርት ማስረጃ ለአንዴና ለመጨረሻ ጊዜ ሊበቃ ይገባል፣ ሰራተኞች በተለይ የመንግስት ሰራተኞች ራሳቸውን ካጋለጡ ከሚጠብቃቸው ጥቃት ራሳቸውን ያድናሉ ብሎ ነበር። በተመሳሳይ መልኩ ደግሞ እንግዲህ የአማራ ክልል መንግስት እናስታውሳለን በየአካባቢው የሀሰተኛ ትምህርት ማስረጃዎችን በማደል ላይ ይገኛል። በዚህ አማካኝነት እንግዲህ ሰዎች ራሳቸውን እያጋለጡ እንደሆነ በተለያዩ ዜና አውታሮች ስንሰማ ነበርና በተመሳሳይ መልኩ ደግሞ ይቺ ምስራቅ አፍሪካዊት ሀገር ዩጋንዳ የደረሰባትን ይሄን የሀሰተኛ ትምህርት ማስረጃ በምንም አይነት መልኩ ተቀባይነት የለውም። ስለዚህ ዩኒቨርሲቲው ደግሞ እንዴት ነው የመንግስት ዩኒቨርሲቲ ሆኖ የሀሰተኛ ሰነዶች ሲሰሩ ወይም ሲጭበረበሩ እንዴት ቁጭ ብሎ ያየ? ስለዚህ አስፈላጊውን እርምጃ አስፈላጊውን ማጣራት አደርጋለሁ እያለ ነው። በመሆኑ በምንም አይነት መልኩ ሀሰተኛ የሆነ ነገር ለማንም አይጠቅምም፣ ለተገልጋዩም ለሚገለገለውም ሰው ለአገልጋዩም ቢሆንም እንግዲህ ሀሰተኛ ከሆነ ስሙም ራሱ ሀሰተኛ ነው። በመሆኑም ይህንን ሰነድ የማጣራት ስራ እሰራለሁ እያለ ነው እንግዲህ የዩኒቨርሲቲው ቦርድ እና በዚህ አማካኝነት እንግዲህ ምርመራውም ቀጥሏል። ስለዚህ ለመላው አፍሪካውያን የሚሆን መልእክት ነው ማለት ነው ይህ ድረገጽ ወይም ቢቢሲ በድረገጹ ያመጣልን ማለት ነው። ከዚህ በተጨማሪ እንግዲህ ልናይ የምንችለው ወደ ሀገረ ሶማሊያ ነው የሚወስደን። እዚህ ምስሉ ላይ እንደምትመለከቱት እጅግ በጣም ውብ የሆነ ስቴዲየም ነው የምንመለከተው። እንግዲህ ሶማሊያ ላይ ነው ይሄን ነገር የምናየው። ሶማሊያ ላይ ያለው ነገር ምንድን ነው ካልን ደግሞ በጣም በሚገርም ሁኔታ ከሰሞኑ ቢቢሲ በድረገጹ አሊያም ደግሞ ቪኦኤ በድረገጻቸው እንደጻፉት በእንግሊዝኛ አምዳቸው ማለት ነው ከ30 ዓመታት በኋላ ሞቃዲሾ እግር ኳስን አስተናገደች፣ የረሳችውንም እግር ኳስ አስታወሰች ነው የሚለን። እንዴት አስታወሰች፣ እንዴት አስተናገደች ካልን ደግሞ እንደ ድረገጹ ገለጻ ከሆነ እንግዲህ እንደምናስታውሰው 1982 ወይም 83 እንደኛ አቆጣጠር ማለት ነው የዚያድ ባሬ መንግስት ውድቀት በኋላ ይቺ ሀገር እንግዲህ በአንጃዎች ስትመራ ነው የቆየችው። ላለፉት 30 በሚባል ዓመታት ምንም አይነት እንግዲህ ራሱን የቻለ መንግስት ሲገዛት አልቆየም። የአልሸባብ ጉዳይ እንግዲህ በእጁ አስገብቷት ነበረ። የራሱን የቻለ Islamic መንግስት ለማቋቋም ሲጥር ተመልክተናል። እንዲሁም በኢትዮጵያ ላይ ደግሞ እጁን ሲዘረጋ ከዛም በኋላ እንግዲህ የኢትዮጵያ መንግስት የሰጠውን አጸፋ በአንጻሩ ሀገሪቱ እንድትረጋጋ አድርጎ አሁን ላይ እንግዲህ በአሚሶም፣ በተባበሩት መንግስታት፣ በአውሮፓ ህብረት፣ በአሜሪካ መንግስታት እርዳታ አማካኝነት ማለት ነው አሁን እንግዲህ ራሷን ችላ ቆማለች። ሆኖም ከ30 ዓመታት በኋላ ግን እግር ኳስ ሞቃዲሾ ላይ ታየ ነው የሚለን እንግዲህ ይሄ ድረገጽ። በተለይ ደግሞ እግር ኳሱ የተከናወነው በማታ ወቅት ነው። ሶማሌ ላይ በማታ ወቅት አይደለም እግር ኳስ ማካሄድ መሰብሰብ በራሱ በአልሸባብ ተቆጣጥሮ በነበረበት ጊዜ እጅግ በጣም ክልክል ነበር። የጊዜ ገደብም ነበረው። ስለዚህ ሶማሊያውያን ንጹህ አየር መተንፈስ ችለዋል። እንግዲህ የሞቃዲሾ ከንቲባ ሀሰን ምንድን ነው ያሉት? የጸጥታ አውታራችን አሊያም ደግሞ የጸጥታ ዘርፉ ምን ያህል በጣም በተረጋጋ መልኩ እየመጣ እንደሆነ ውጤታማ መሆኑን ያሳየን ነው ነው የሚለን። ለምን ካልን ደግሞ እንግዲህ በዚህ አማካይነት በመብራት የተካሄደ ጨዋታ ነው። እንኳንስ በማታው ጨዋታ ልናደርግ ቀርቶ እንግዲህ በቀኑ እንኳ በጣም አስቸጋሪ ነበር ነው የሚሉ። ስለዚህ በተለይ ደግሞ የዊሽ ይባላሉ የዚህ የሶማሌ ስፖርት አዘጋጅ ማለት ነው። እሳቸው ምንድን ነው የሚሉት? መሐመድ ዊሽ ከተማችን ሞቃዲሾ ላለፉት ጊዜያት የነበረባትን ነገር ረስታ ወደ አዲስ አየር መጣለች። ስለዚህ ሞቃዲሾ ውስጥ የሚገኙ ዜጎችም እጅግ በጣም ደስታቸውን እንደገለጹ ነው የሚነግረን። ይሄ ደግሞ ትልቅ የሚባለው ውጤታቸው ነው። ለምን ካልን አሚሶም የሰራውን ስራ እናስታውሳለን። የአፍሪካ ህብረት የሰራውን ስራ እናስታውሳለን። በተለይ ደግሞ ትልቁን የሚወስደው ደግሞ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት በምን አይነት መልኩ ለሶማሊያውያን ራሳቸውን ችለው እንዲመጡ እንግዲህ እንዴት እንዳደረጋቸው እናስታውሳለን። ምክንያቱም ሀገሪቱ በሁለት እግሯ እንድትቆም የመከላከያ ስራውን፣ የፖሊስ ስራውን፣ አዳዲስ ስልጠናዎችን፣ የመንግስት አወቃቀር እነዚህ ነገሮች ይሰጣቸው ነበር። የኢትዮጵያን ልምድ የፌዴራሊዝምን መዋቅር ሳይቀር ማለት ነው ለሶማሌ በማበርከት ሀገሪቱ በሁለት እግሯ ቆማ ምስራቅ አፍሪካዊት ምርጥ ሀገር እንድትሆን ጥረት ሲያደርግ ነበረ። በተለይ ደግሞ እንግዲህ እዛ አካባቢ አልሸባብ በጣም የተንሰራፋበት አካባቢ ነበር እና ይህንን በማስወገድ በኩል አብዛኛውን የሶማሊያ አካባቢዎች ርቆ እንዲሄድ በማድረግ በኩል የኢትዮጵያ መከላከያ ሰራዊት የሰራው ስራ እጅግ በጣም አኩሪ እንደነበር እናስታውሳለን። እና ከዛ በኋላ እንግዲህ አዲስ አየር ተንፍሰው በዚህ መልኩ እግር ኳስ ተካሂዶ ሶማሌ ላይ ማለት ነው እንግዲህ ሞቃዲሾ ላይ በጣም የሚገርም ተስፋ ሰጪ ለሶማሊያውያን ደግሞ አስደሳች እንደነበረ ነው የሚነግረን ማለት ነው። ስለዚህ ቀደም ሲል የጠቀስነውም ጉዳይ አለ። ምናልባት እንግዲህ የሁሉም ተሳትፎ ታክሎበት ሶማሊያውን ሀገራቸውን ወደ ተረጋጋ ከመመለስም አንጻር እንግዲህ ለምስራቅ አፍሪካ በኢኮኖሚ፣ በፖለቲካው፣ በማህበራዊ ጉዳይ የራሳቸውን ሚና እንዲጫወቱ ትልቅ በር የከፈተ ነው ማለት እንችላለን። ስለዚህ ሶማሊያውያን ይህንን ጉዳይ ሲያከናውኑ እንግዲህ በዚህ ላይ ዘገባው ላይ እንደምንመለከተው የአማራ ማስ ሚዲያ ኤጀንሲ የፌስቡክ ገጽ ላይ ወይም ድረ ገጽ ላይ ብትገቡ ብትመለከቱት ምንድን ነው የሚለው? ጨዋታው የተካሄደው በማታ ነው። ያንን ጨዋታ ደግሞ ለመጀመሪያ ጊዜ በሀገሪቱ ባሉ የቴሌቪዥን ጣቢያዎች ስርጭት ላይ ውሏል። ስለዚህ ከ30 ዓመታት በኋላ ይህን የመሰለ ትልቅ ድል አስመዝግበናል። ከተማችንም ልትደሰት ይገባል፣ ነዋሪዎቹ በጣም ሊደሰቱ ይገባል ነው ያሉት ከንቲባ። በዚህ አማካኝነት እንግዲህ ሶማሊያውያን አዲስ ነገርን ይዘው መጥተዋል ማለት ነው።
ከዛ በተጨማሪ እንግዲህ እዚህ ላይ የምንመለከተው በጣም የ hurricane ጉዳይ ነው። Hurricane በተለይ ደግሞ ከአትላንቲክ እየተነሳ የካሪቢያንና እንዲሁም ደግሞ የአሜሪካን ግዛቶችን ከሰሞኑ በጣም ሲያወድም ሲያጠፋ ተመልክተናል። ይህንን ግን የፍሎሪዳ ነዋሪዎች ለምን እንግዲህ ሀዘን እና ደስታ ይፈራረቃል፣ ግን ደግሞ የደረሰብንን ሀዘን ለምን ወደ ደስታ አንቀይረውም፣ አሊያም ደግሞ ለምን ሰውን አናስረሳውም ብለው ያደረጉትን ነገር ነው የምንመለከተው። እዚህ ላይ እንግዲህ የሃፊንግተን ፖስት ዘገባ እንደሚያሳየን ማለት ነው ወደ ኬክ መልኩ ነው የቀየሩት። እንዴት ወደ ኬክ መልኩ ቀየሩት ካልን እንዴት እንደሚነፍስ፣ በምን አይነት መልኩ የካሪቢያን ደሴቶች እንዳጠቃ አሊያም ደግሞ በምን አይነት መልኩ አሜሪካ እንዳጠቃ በሚያሳይ መልኩ ማለት ነው ኬክ ጋግረው ነው እንግዲህ እዚህ ላይ የምንመለከተው ምስሉ ላይ ማለት ነው። ስለዚህ በዚህ የኬክ አማካኝነት ደግሞ በሚቀጥለው ምስል ላይ ሲመጣ የምንመለከተው ሆኖ ማለት ነው። እዚህ እንግዲህ እንደምንመለከተው ከየት ወደ የት አየሩ ሊነፍስ እንደሚችል የሚያሳየን ነገር አለው። እንግዲህ ከመጀመሪያው ከመነሻው እናያለን እዚህ ጋር፣ ከዛ ቀስ ብሎ የሚመጣውን ነገር። ይሄ ግን የምናየው የ Hurricane ኤርማ ኬክ አዘገጃጀት ነው። ስለዚህ እዛ አካባቢ ደግሞ ፍሎሪዳ ላይ እጅግ በጣም የተወደደ የተደነቀ ኬክ ሆኖላቸዋል። ሀሳቡንም ያንን የሚረሱበት አሊያም ደግሞ በመልካም ጎኑ ስለምን አናስታውሰውም በማለት በጣም እጅግ በጣም አውዳሚ አጥፊ ሆኖ ነው እንግዲህ ያለፈውና ከዚህ አንጻር ይህንን ኬክ እንግዲህ አዘጋጅተው የ Hurricane ኢርማን እንግዲህ ፍሎሪዳ ላይ በምን አይነት መልኩ እናስታውስ በሚለው ነው እንግዲህ የምንመለከተው። ከዚህ ጋር እንግዲህ እንደምንመለከተው የነፈሻማ አየሩ ሳይቀር እንግዲህ እንዴት እንደሚነፍስ ሁሉ ያሳየናል። እና እንግዲህ ምስሉን እንደምንመለከተው የሜትሮሎጂ ባለሙያ የከሸነው ወይም ደግሞ ያዘጋጀው ነው የሚመስለው እና እዚህ ይህ የምትመለከቱትም ኬክን በምድረ አሜሪካ በተለይ ደግሞ በፍሎሪዳ ግዛት በጣም ተወዳጅ ብሎም ደግሞ አብዛኞቹ የፍሎሪዳ ነዋሪዎች እያጣጣሙት የሚገኝ ኬክ እንደሆነ ነው እንግዲህ የሚነግረን። ቀጣዩም በተመሳሳይ ነው። እርግጥ የሚያሳየን ነገር ተመሳሳይ ነገር ነው። እንግዲህ Hurricane ኤርማ በምን አይነት መልኩ በተለይ ደግሞ focal point የምንለው አሊያም ደግሞ ጉዳቱ ሊያደርስበት የሚችለው ወይም ትክተታዊ ነጥብ የምንለው አካባቢን በምን አይነት መልኩ ለይተው እንዳሳዩን እንግዲህ እዚህ ነጥብ ላይ እንመለከታለን። እና Hurricane ኢርማ በኬክ መልኩ ጉዳታቸውን ጉዳታችን ነው ብለው ከዛ በኋላ ግን ለምን አንዝናናበትም፣ ለምን ደግሞ እንግዲህ ነገሩን ለማስታወስ በምን አይነት መልኩ እንጠቀምበት ብለው ነው እንግዲህ አንድ ነገር ሲከሰት ከማዘን ከመተከዝ አሊያም ደግሞ ያንን ነገር ከማውጣት ከማውረድ በእንደዚህ አይነት መልኩ ደግሞ ነገሩን ማሰቡ እንግዲህ ለየት ያለ ነው ማለት እንችላለን። ምናልባት እንግዲህ ወደኋላ መልሰን ልንመለከተው እንችላለን ከመጀመሪያው ላይ ያለውን ማለት። ስለዚህ የዚህኛውን ኬክና የዛኛውን ኬክ በምንመለከትበት ጊዜ ከካሪቢያን ደሴቶች ሲነሳና ከአሜሪካ በኩል ሲመጣ ያለው ነገር ለየት ይላል። ስለዚህ በዛ አማካኝነት ስንመለከተው ኬኩን እንግዲህ ሁሉም ሰው ወዶት ፈቅዶት እየተመገበው እንደሚገኝ ነው እንግዲህ የሚያሳየን ማለት ነው። ወደ ቀጣዩ ነገር ስናመራ ደግሞ እዚህ ላይ የምትመለከቱት እንግዲህ ምስል ወደ አንድ ምዕራባዊ ሰው ነው የሚወስደን። እኒህ ምዕራባዊ ሰው ምን አገኙ ካላችሁን በጣም የሚገርም ነው። የሚገርም ያደረገው ደግሞ እንግዲህ የUPI ዘገባ ነው። ነገራችን ላይ UPI በድረገጹ ምንድን ነው የሚለው? እዚህ ምስሉ ላይ የምንመለከታቸው ግለሰብ 200 ሺህ የአሜሪካ ዶላር ሎተሪ ቲኬት ቆርጠው ይደርሳቸዋል። በቆረጡ ትኬት ግን ደግሞ ቆርጠው አልተዘናጉም። ለምን እንደገና እድሌን አልሞክርም በማለት ማለት ነው በዛችው በደረሰቻቸው ቁጥር አማካኝነት ሌላ ሎተሪ ሲቆርጡ 100 ሺህ ነው ያገኙት። ስለዚህ በዚህ አማካኝነት የ300 ሺህ ዶላር የአሜሪካ ዶላር እድለኛ ሆነዋል ነው የሚለን እንግዲህ UPI። እና በጣም ብዙዎችን ያስገረመ ነው። ምክንያቱም እኒህ ሰው እንዴት ሆኖ ነው እንግዲህ በዛች በተመሳሳይ ቁጥር አማካኝነት እንዴት ሊያስቡት ቻሉ? ፈልገው እስኪ እቺ ቁጥር ገዴ ናት ነው የምንለው በእኛ ሀገር። ስለዚህ ገዴን ልጠቀምባት በማለት በመሞከራቸው ቁጥሯን አድነው እንደገና በማግኘታቸው ተጨማሪ የ100 ሺህ የአሜሪካ ዶላር አግኝተዋል። ስለዚህ በጥቅሉ የ300 ሺህ ዶላር ባለእድለኛ ሆነዋል ነው የሚለን እንግዲህ የ UPI.com ዘገባ ማለት ነው። ስለዚህ እድል መቼም ብዙ ጊዜ ሲነገር እድል አንድ ቀን ነው ያላም ደግሞ እድል ዞሮ ይመጣል ነው የምንለው እና እንግዲህ በያለንበት እድላችን እንድንሞክር የሚያሳይ ነገር አለ ማለት ነው። www.amma.gov.et የአማራ ብዙኃን መገናኛ ድርጅት ድረገጻችን ነው። እዚህ ላይ ደግሞ እንደምትመለከቱት እንግዲህ የእግር ኳስ ጨዋታዎችን በቀጥታ ለማስተላለፍ የአማራ ብዙኃን መገናኛ ድርጅትና ኤቢ የተባለ አንድ ድርጅት ማለት ነው። በተለይ event organizer ነው። በዛ አማካኝነት እንግዲህ በሬዲዮ ለማሰራጨት ስምምነት እንደተስማሙ ነው የሚያሳየን። እና እንደዚህ አይነት መሰል ትኩስ እንዲሁም ደግሞ አዳዲስ መረጃዎች ለማግኘት ከፈለጋችሁ ድረገጻችንን ተጠቀሙ ለማለት ነው። ስለዚህ ታች ላይ በተቀመጠው አማካኝነት www.amma.gov.et፣ በፌስቡክ ገጻችን ደግሞ አማራ ማስ ሚዲያ ኤጀንሲ የሚለውን like ብታደርጉን ብትወዳጁን ማለት ነው አዳዲስ መረጃዎችን ልታገኙ ትችላላችሁ ማለት ነው። እንዲሁም ደግሞ አማራ ማስ ሚዲያ ኤጀንሲ ኢትዮጵያ የፌስቡክ ገጻችን ነው። ዘወትር ተከታተሉት። አዳዲስ በቪዲዮ ወይም በተንቀሳቃሽ መልኩ ምስሎችን ታገኛላችሁ ማለት ነው። ስለዚህ በሚቀጥለው ምዕራፍ ደግሞ አንድ ርዕሰ ጉዳይ ያለን ከምስጋናው ብርሃኔ ጋር ተመልሰን መጠን እንመለከተዋለን ወይም ደግሞ እንዳስሰዋለን። ለአሁኑ ግን አብራችሁን ስለነበራችሁ ከልብ እናመሰግናለን። አሁንም ግን 8200 AT ን በማስቀደም ሀሳብና አስተያየታችሁን ለግሱ እንላለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰናል ተመልካቾች። እንግዲህ በዚህኛው ምዕራፍ ደግሞ ምስጋናው ብርሃኔና መሰረት አስማረ ነው ለሁለት አብረናችሁ ቆይታ የምናደርገው። ምስጋናው፣ በዚህኛው ምዕራፍ ምንድን ነው የምንዳስሰው?
እንግዲህ ያው በዚህኛው ምዕራፍ አዲስ ማዕቀብ በሰሜን ኮሪያ ላይ ተጥሏልና እሱ ማዕቀብ ያው ባለፈው የድረገጽ ዳሰሳ ዝግጅታችን አጠቃላይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰሜን ኮሪያ ጉዳይ ላይ በተለይም ያው በቅርቡ ያስወነጨፈችውን ስድስት ያክል ጥቃትን ተከትሎ የቦምብ ጥቃት፣ የሃይድሮጅን ቦምብ ጥቃትን ተከትሎ ያው ስብሰባዎችን ሲያደርግ ቆይቷል።
የተባበሩት መንግስታትን ስብሰባ የሃይድሮጅኑ
የኢትዮጵያም የተባበሩት መንግስታት ድርጅትን ለመጀመሪያ ጊዜ መርታ ስብሰባው እንዲካሄድ የሆነበትን የዳሰስንበት ሁኔታ አለ። በዚህኛው ምዕራፍ ደግሞ ፕሬዚዳንት በመሆን አጠቃላይ ሂደቱን የመራችው ግብጽ ናት። ግብጽ በመራችው አጠቃላይ በነበረው ሂደት ውስጥ የተለያዩ ውሳኔዎች ተወስነዋል በሰሜን ኮሪያ ላይና እሱን መሰረት አድርገን ውይይት እናደርጋለን። ከዚህ አንጻር እንግዲህ ለዚህ አዲስ ማዕቀብ በመሰረታዊነት ሚናውን የተጫወተችው አሜሪካ ናት። በእርግጥ ያው አካባቢው ለቀጠናው ስጋት እነ ጃፓንና ደቡብ ኮሪያ የመሳሰሉ ሀገራት በጣም ቅድሚያውን መውሰድ የሚገባቸው ሀገራት ናቸው። በተለይ እንደዚህ አይነት አዎ ከስጋትም አንጻር ስታየው፣ ምክንያቱም የአካባቢው የቀጠናው ሀገራትም ስለሆኑ ማለት ነው እና እነሱ ቅድሚያውን ይወስዳሉ የሚል ሀሳብ ቢኖርም አሜሪካ ቅድሚያውን ወስዳ ይሄ ማዕቀብ በሰሜን ኮሪያ ላይ ሊጣል ይገባዋል የሚል እሳቤን ይዛ መጥታ ነበረ።
ያው ከስጋትም አንጻር
መሰረት በጣም የተባበሩት መንግስታት ድርጅት በጣም ልዩ የሆነ ውሳኔ የወሰነበት ውሳኔ ነው የተባለው ይሄ ውሳኔ። ምክንያቱም ያው እንግዲህ እንደምታውቀው ሰሜን ኮሪያን ይደግፋሉ ተብሎ በጭምጭምታ ደረጃ የሚነሱ ሀገራት አሉ። በተለይ ቻይናና ሩሲያ ይነሳሉ ሁለቱ ሀገራት እና ሁለቱ ሀገራት ይህንን ውሳኔ ይወስናሉ ተብሎ አልተጠበቀም ነበርና ሁለቱ ሀገራት ድምፅ ሰጥተው ይሄ ውሳኔ እንዲወሰን ማድረጋቸው በጣም ልዩ ውሳኔ ነው ተብሏል።
ሩሲያ።
በተለያየ መንገድ ነው ማዕቀቡ የተጣለው። በተለይ ማዕቀቡን በሶስት ወይም በአራት ዘርፍ ልናየው እንችላለን። በተለይ ፔትሮሊየም ጋዝ ላይ የተጣለ ማዕቀብ አለ። ከዛ ውጪ የጨርቃጨርቅ ምርቷ ላይ የጨርቃጨርቅ ምርቶችን ወደ ተለያዩ ሀገራት ትልካለች ሰሜን ኮሪያና እሱ ላይም እንዲሁ ማዕቀብ መጣል አለባት ተብሎ የተወሰነበት ውሳኔ አለ። ከዚያ ውጪ በጣም ትልቁ ማዕቀብና በተለይ ሰሜን ኮሪያን ይጎዳል ተብሎ የታሰበው ከዚህ ከጨርቃጨርቅ ምርቷ በተጨማሪ ውጭ ላይ ያለው ማህበረሰብ ኮሪያን ወደ በጣም በርካታ የውጭ ምንዛሬ ነው የሚያስገኘው ወደ ሀገር ውስጥ የሚልከው ማለት ነውና ይህንን አስተዳደር እንዳይደግፍ ማድረግ ማዕቀብ መጣል ማለት ነውና በየትኛውም ባንክ በኩል እንዳያስተላልፍ ማድረግ ትልቁ ማዕቀብ ተደርጎ ነው የተወሰደውና እነዚህ ማዕቀብ ሲጣል ያው በርካታ ውሳኔዎችን ተላልፏል። ይህ ሲባል ግን አሜሪካ ሙሉ ያቀረበችው ማዕቀብ ግን አልጸደቀምና
አዎ፣ ለምሳሌ የኪም ሙሉ ንብረት እንዳይንቀሳቀስ ማድረግ የሚለው አንዱ ነበረበት። ይህንን ግን ሩሲያና ቻይና የለም ይህን አንደግፍም።
አንዱ ነበረበት። አዎ
ስለዚህ ኪም ጆንግ ኡን ላይ ለምሳሌ የተፈጥሮ ነዳጁን አሊያም ደግሞ የጨርቃጨርቁ ላይ እንስማማለን እንጂ በሳቸው ቀሪውን ግን ሙሉ ሀብታቸውን ማለት የመንግስት እንዳለ የሀገሪቱ ሀብት ማለት ነው።
እውነት ነው።
ስለዚህ ይህን አንቀበለውም። እንዲያውም በሳቸው ሀብት ላይ የተነጣጠረ ማዕቀብ ከጣለ አሁን ላይ የተስማማንበትንም ሳይቀር እንደገና ተመልሰን እንድናጤነው እንገደዳለን ሲሉ ተደምጠዋል። እና የተባበሩት መንግስታት በድረገጹም እንዳስቀመጠው በተለይ ደግሞ እነዚህ የጠቀስናቸው ማዕቀብ አይነቶች ምንድን ነው የሚለው፣ ምናልባት ሀገሪቱ ካለችበት የኒውክሌር ማብራሪያ አሊያም ደግሞ ወታደራዊ መሳሪያዎችን በጣም ለማሳደግ በየጊዜው ትጥራለች እና እነዚህን ነገሮች ለመግታት አማራጭ ገንዘብ እንዳታገኝ የማድረጊያ ዘዴ ነው።
አዎ
ስለዚህ በዚህ አማካይነት እጇን መሰብሰብ ካልቻለች የወታደራዊ ሁኔታውን ከማፈርጠም ባለፈ ወደ ዓለም አቀፉ ማህበረሰብ እንድትመጣ ከማድረግ አንጻር ሊጠቅም ይችላል ብሏል። ሆኖም ግን በአጸፋው የሰጡት መልስ ደግሞ በጣም የሚያስገርም ነበር።
አስገራሚ ነበረው በጣም።
እንግዲህ ምንድን ነው የሚሉት እነሱም ጃፓንን እናሰምጣታለን፣ ምክንያቱም ያው ጃፓን ሐይቅ ላይ ያለች ውቅያኖስ ላይ ያለች ሀገር ነች እና እንዲሁም ደግሞ አሜሪካንን ደግሞ ወደ አመድነትና ወደ ጨለማነት ነው የምንቀይራት የሚል ሀሳብ ሰጣለች ሰሜን ኮሪያማ። ሰሜን ኮሪያ ይሄ በራሱ አነጋጋሪ ነበረ። ምክንያቱም ይቺ ሀገር ከተጣለባትን ማዕቀብ አልተመለሰችም ማለት ነው እና ሀሳባቸው በጣም የብዙ ድረገጾችን ትኩረት የሳበ ነው። ይሄኛው አሁን እኔ የማየው እንኳ የቢቢሲ በድረገጹ ያሰፈረውን ነው።
አልጀዚራ በድረገጹ ምን የሚል አሰፈረ መሰለህ? አሜሪካ በሶስት ደረጃዎች አልተሳካላትም አለ። ያው ዞሮ ዞሮ ድረገጾቹ የየራሳቸው አንድምታ ይኖራቸዋል። በተለይ ምንድን ነው ያለው? በ11ኛ ደረጃ የተቀመጠው የማዕቀብ ደረጃ በተለይ አሜሪካ መጀመሪያ ይዛው የመጣችው እንዲጸድቅላት ይዛው የመጣችው የማዕቀብ በ11ኛ ደረጃ፣ በ14ኛ ደረጃ ደግሞ አንድ ቁጥር A ላይ እና አንድ ቁጥር 2 A ላይ የተቀመጡት ማዕቀቦች የግድ እንደገና እንዲሻሻሉ በሩሲያና በቻይና በመቅረባቸው ምክንያት ተመልሰው እንደገና እንዲሻሻሉ ነው የተደረገውና ይህንን መሰረት አድርጎ ያው አስቀምጧል አልጀዚራ። እና በተለይ ምንድነው ቻይና በጣም የተቃወመችው ያው የራሷን ጥቅም ከማስጠበቅ አንጻር ተቃውመዋለች። በተለይ የጋዝ አቅርቦት ላይ መቀነስ በሚለው ነው የተስማማችው እንጂ ሙሉ በሙሉ ማቆም በሚል አልተስማማችም። እና እሷ ያለችው ምንድነው 30% የጋዝ አቅርቦትን መቀነስ በሚለው እንዲወሰድ ተደርጎ ሁለቱም እንዲስማሙበት ነው የተደረገውና የአሜሪካው ተወካይ አምባሳደር ልክ ሲገቡ የአልጀዚራው ጋዜጠኛ ጠየቃቸው። አሜሪካ ስትመጣ ይዛው የመጣችው በተለይ ከእንግሊዝ ጋር በመተባበር ይዛው የመጣችው ያልጸደቀበት መሰረታዊ ምክንያት ምንድን ነው ሲላቸው፣ አይ ይሄ የሚሆነው ነገር ምንድን ነው?
ሀሳብ
በጸጥታው ምክር ቤት አጠቃላይ አባላት ስምምነት ነው ሊሆን የሚችለው፣ የአንድ ሀገር የበላይነት ሊታይበት የሚገባ አይደለም።
ያ ስለመጣ ብቻ ስለማይወሰን ነው።
አዎ ስለዚህ ከዛ አንጻር የወሰነው ውሳኔ ነው ሲሉ ያው ማዕቀቡ እንደገና የማዕቀቡ የመጀመሪያው ውሳኔ እንደገና መሻሻሉን ያው አረጋግጠዋል ማለት ነው። እና ከዛ አንጻር የሚታይ ነው። የፔትሮሊየም ጋዙንም ብታየው በአመት 2 ሚሊዮን በርሜል ብቻ እንዲሆን ነው የተወሰነው። ከዛ ውጪ ወደ በጣም ትልቁ ማዕቀብ የሚባለው የሰሜን ኮሪያ ላይ የጨርቃጨርቅ ምርቷ ነው፣ ምንም ጥያቄ የለውም። ወደ 800 ሚሊዮን ዶላር ታገኝበታለች በአመት ወደ ተለያዩ ሀገራት ልካ ማለት ነው።
ትልቅ የሚባል ገንዘብ ነው በመላክ።
እና ይሄ ሙሉ ለሙሉ እንዲቆም የተደረገውና በጣም አስቸጋሪ ነበር ማለት ይችላል። በአጠቃላይ ግን መሰረት ስታየው የዚህ ማዕቀብ ዋና ዓላማው ምንድን ነበር ነው? የዚህ ማዕቀብ ዋና ዓላማው የሰሜን ኮሪያን አዳክሞ ወደ ድርድር እንድትመጣ ማድረግ ነው። ቻይናም ስትገልጽ የነበረው ሌሎቹ ሀገራት እንደ ሌሎቹም ሀገራት ሲገልጹ የነበሩት ይህንን ነው። እና በአጠቃላይ ስታየው 1.3 ሚሊዮን ከኤክስፖርት አድርጋ ከምታገኘው አጠቃላይ ምንዛሬ እሱን መምታት ነው። እሱን ስትመታው ሀገሪቱ አጠቃላይ ያላትን ቁመና ስለምታጣ ወደ ድርድር ለመምጣት ዝግጁ ትሆናለች። አሁን ያለችበትንም ሂደት ታቆመዋለች የሚል ሂደት ነው የተከተሉት። ግን በአንጻሩ ስታየው ቻይና ሙሉ ለሙሉ ማቆም ትችላለች። በነገር ላይ አሁን ብዙ ተንታኞች፣ የፖለቲካ ተንታኞች የሲኤንኤንም በለው የቢቢሲ ተንታኞች፣ የፖለቲካ ተንታኞች ያው በርካታ መላምቶችን ሰጥተዋል። ቻይና ማቆም ትችላለች።
ሙሉ ለሙሉ ግንኙነቷን ማቆም ከቻለች፣ ወዳጅነቱን ማቆም ከቻለች በአጠቃላይ ሰሜን ኮሪያ ወደ ድርድር እንድትመጣና አጠቃላይ የኒውክሌር ማብላላቱንም ሂደት ልታቆመው የምትችልበት ሁኔታ አለ።
ያው ወዳጅነቱ
ግን ሀገራቱ እየደገፏት በመሆኑ አሁንም የራሳቸውን ጥቅም እያስቀደሙ እንጂ ወደፊት ሊከሰት የሚችለው፣ ምክንያቱም ወኔ ነሸጥ አድርጓቸው እኮ ይሄኔ ወደ አሜሪካ ቢተኩሱ ምናልባትም ኒውዮርክ ከተማ ላይ የማረፍ እድል ይኖረዋል። በጣም ኃይለኛ የሆነ፣ እንግዲህ ከዚህ በፊትም ስንለው እንደነበረው ከዚህ በፊት አሜሪካ ሂሮሺማና ናጋሳኪ ላይ የጣለችው ሃይድሮጅን ቦምብ አለ። እሱ ቦምብ እንግዲህ ታስታውሳለህ መሰረት፣ በጣም እስካሁን ድረስ ጦሱ እስካሁን ድረስ አልበረደም እና ለትውልድም የተረፈበት ሁኔታ አለ።
እጅግ በጣም
ይሄ ቦምብ ደግሞ የሃይድሮጅን ቦምብ 10 እጥፍ የበለጠ ነው።
እጥፍ ነው በነገራችን ላይ
ይሄ ማለት ምናልባት ለትውልድ ትውልድ ወደፊት ሊፈጥር የሚችለውን ስጋት ማሰብ ነው። ስለዚህ ቻይናና ሌሎቹ ሀገራት፣ በተለይ ሰሜን ኮሪያን የሚደግፉት ሀገራት ቆም ብለው ራሳቸውን ማሰብ አለባቸው የሚል ትንታኔዎች በበርካታ ጋዜጦች እየተሰጠ ነው ያለው። ግን አሁንም ቢሆን አጠቃላይ የሚሰጡት፣ በተለይ ኪም የሚሰጡት አጠቃላይ ሂደት ግን የሚሰጡበት ምላሽ፣ በተለይ አሁን ለተጣለው ማዕቀብ የሰጡት ምላሽ ግን በጣም አስገራሚ ነው ማለት ይቻላል።
አስገራሚ ነው። ምክንያቱም ጃፓንን ካለችበት እንግዲህ ያው ጃፓን በውቅያኖስም ወይም በሀይቅ አካባቢ እንደመኖሯ መጠን አሰምጣታለሁ፣ አሜሪካንም ወደ አመድነት እቀይራለሁ ነው የሚሉት። በነገራችን ላይ እንደውም እንደ ዋና ኢላማ ያደረጉት አራት ያክል የጃፓን ደሴቶች አሉ። እነዛን ደሴቶች በተለይ ደግሞ እሳቸው ያሉት በኒውክሌር ቦምብ ካሉበት ቦታ ማስመጥ እችላለሁ። ስለዚህ እነዚህ በኬሲኤንኤ ይባላል የሀገሪቱ የዜና ወኪል እና እሱ ምንድን ነው የሚለው እንግዲህ በወጣው ሪፖርት መሰረት ማለት ነው። በተለይ ይሄ Bomb of GH የሚሉት እነሱ በጣም በይዘቱ አውዳሚ፣ በዓለማችን አሁን የምትፈራው አይነት መሳሪያ የሚባለውን ነው ወደ ጃፓን መወረውረው። ስለዚህ ጃፓንና ደቡብ ኮሪያ ከአሜሪካ ጋር እያበሩ እኔ ላይ ማዕቀብ ለማስጣል የሚያደርጉትን ጥረት እስካላቆሙ ድረስ በምንም አይነት መልኩ እኔም ወደኋላ አልልም የሚል ሀሳብ ሰጥተዋል። እና ምናልባት እንግዲህ ስትመለከተው እስከዛሬ ድረስ ሲሞክሩ የተባበሩት መንግስታት የተለያዩ ሀሳቦችን ይሰጣል። ሰሜን ኮሪያ ባስወነጨፈች ቁጥር ማለት በሞከረች ቁጥር፣ ሰሜን ኮሪያ ግን አንድም ቀን መልስ ሰጥታ አታውቅም ማለት እንችላለን።
አዎ።
የአሁን የመጨረሻው የስድስተኛ ጊዜው ሙከራውን ካልሆነ በስተቀር ማለት ነው። በስድስተኛ ሙከራው ከተደረገ በኋላም ያው መብቴ ነው፣ ስለዚህ በራሴ መብት የማደርገውን ነገር እኔ አውቃለሁ ብለው ነበር። አሁን ደግሞ ማዕቀብ ከተጣለባቸው በኋላ የሰጡት የሰላ ንግግር ግን የአብዛኛውን ድረገጽ መሳብ ችሏል። ለምን ካልን እስካሁን ይህንን ሀገር እጎዳለሁ፣ ይህንን እንዲያደርጋለሁ ብሎ ያውቀው ነበር። ምናልባት የአሜሪካን ግዛቶች እመታለሁ የሚለው ነገር አብዛኛው ሲነገር የነበረው ነገር ግን አሁን አቅራቢያ ላይ የሚገኙት በፍርሃት ውስጥ ያሉትን ጃፓንና ደቡብ ኮሪያን የሚያስጨንቅ ንግግር መናገራቸው ግን ምናልባት እንግዲህ መሪው በልጅም እንደመሆናቸው መጠን የሚያስቡት ነገር እውን ካደረጉት አስፈሪ ነው። ምክንያቱም እንግዲህ የነ ናጋሳኪና ሂሮሺማንም ስናስታውስ እንግዲህ ሁለተኛው ዓለም ጦርነት ላይ አሜሪካውያን እንዲህ ይሆናልም ብለው እስካልጠበቁት ድረስ ከአሁን ከትውልድ ትውልድ እየመጣ ያለበትን ነገር ትመለከታለህ።
አዎ።
እና ግን ደግሞ የጃፓን ቃል አቀባይ የሰጡት ሀሳብ ነበረ። እሳቸው ምንድነው የሚሉት እንግዲህ ስጉ ይባላሉ። በእውነት በጣም አስፈሪና አስደንጋጭ ነገር ነው ወደ ሰሜን ኮሪያ እየተሰማ ያለው። ስለዚህ የተባበሩት መንግስታት የሚያደርገውን ያደርግ፣ ይፍጠን፣ ወደ ድርድር ይመጡም ከሆነ ወደ ድርድር፣ አሊያም ደግሞ በማዕቀብም ሀገሪቱ መቆም ከቻለች በማዕቀብ በየጊዜው የሚመጡ ሙሉ ማዕቀቦች ጸድቀውም ስለማያውቁ ምናልባት እንግዲህ ከኢኮኖሚዋን ማንኮታኮት ትልቁ የማዕቀብ ውጤታማነትም ተደርጎ ስለሚወሰድ ያንን ነገር ማፍጠን ያስፈልጋል ብለዋል እሳቸው። ከዛ በተጨማሪ እንግዲህ እሳቸው ምንድን ነው የሚሉት አካባቢውን ወደ ለየለት ውጥረት ቀይረዋለች ሰሜን ኮሪያ። ይሄ ደግሞ በጣም ተቀባይነት የሌለው ሀሳብ ነው። ስለዚህ ለምን እንዲህ እስኪሆን ድረስ ለምን እንጠብቃለን? ለሀገሪቱ እንቀርባለን የምትሉ ጎረቤቶች ያው ቻይናን መሆኑ ነው እንግዲህ ጠጋ ብላችሁ ታነጋግሯት ይገባል ሰሜን ኮሪያን።
አዎ።
ስለዚህ በተለይ ደግሞ በየጊዜው ይሄ የ army parade የሚሉት አሊያም ደግሞ ወታደራዊ ትዕይንት ታሳያለች፣ አሁን ምስሉ ላይ እንደምንመለከተው ማለት ነው።
አዎ።
ስለዚህ ይሄ ወታደራዊ ትዕይንት ደግሞ ለአካባቢው የባሰ እንደገና ውጥረትን ነው ሲፈጥር የምንመለከተው። ወታደራዊ ትዕይንት ባደረገች ቁጥር የመሳሪያዎችን አይነት ታሳያለች። ሀገሪቱ የደረሰችበትን ቴክኖሎጂም ታሳያለች። ቀደም ሲል ምስሉ ላይ ስንመለከተው እንደነበረው አይነት ማለት ነው። ስለዚህ በዚህ አካባቢ ደግሞ ያን ስታደርግ አካባቢው ወደ የት ነው የሚቀየር ነው እንግዲህ። በተለይ ደግሞ የአንድ የአሜሪካ መቀመጫውን አሜሪካ ያደረገ 38 North website የሚባል አንድ ድረገጽ አለ። እሱ ምንድነው የሚለው? ምናልባት የሙከራ ማዕቀብ አሊያም ደግሞ test ban የሚባለውን በአንድ ላይ አደራጅቶ ወይም የተባበሩት መንግስታት እስካላመጣ ድረስ በየጊዜው የሚደረጉ ነገሮች ዘላቂ መፍትሄ ላያመጡ ይችላሉ። ስለዚህ ዘላቂ መፍትሄ ለማምጣት ግን ሀገራት መንቀሳቀስ እንዳለባቸው ነው የሚያሳየን ማለት ነው። ምስሉ ላይ እንደምንመለከተው ነው እንግዲህ የአብዛኛውን ሀገራት ይቺ ሀገር በተለይ ደግሞ የሱን የሙት ዓመትን በማሰብ የአባታቸውን ማለት ነው እንግዲህ እሳቸው ሶስተኛ ስርወ መንግስት ላይም ስለሆኑ የሚያሳዩት ነገር የአብዛኛውን ዓለም በተለይ አጎራባች ሀገራትን ሲያስፈራ ሲያስደነግጥ እንመለከታለን። እና እንዲህ በወታደራዊ ውጥረት ውስጥ እያደረገች በሄደች ቁጥር ሀገራቱን ለባሰ ጭንቀት እንደገና ደግሞ በእሷ ላይ የሚጣለውን ማዕቀብ እያስጨመረች ነው እየተመለከትን ያለ ነው። እና ይህንን ነገር ብታቆም እንግዲህ በተለይ ደግሞ የነ ኢራንን ነገር የነ ኢራንን እናስታውሳለን፣ የነ ኢራቅን እናስታውሳለን። ኢራቅን እንግዲህ በነ ቡሽ ዘመነ መንግስት ያለሽን አረር ቀንሽ አትቀንሽ፣ ከዛ በኋላ አይቀንሽ ያለው እንዲያውም የለም ዓለምን አጠፋለሁ በ7 ቀን ምናምን እየተባለ እንደዛ ሽኩቻ ውስጥ ተገብቶ በኋላ ግን እንግዲህ አሁን ኢራቅ ላይ ላለችበት መንኮታኮት እንግዲህ የመሪያቸው የሳዳም ሁሴን የመጀመሪያ ሀሳብ ነው እና እንዲህ ያደረሳቸው። አሁንም ኪምም በአቋማቸው እስከዘለቁ ድረስ ምናልባት እንግዲህ የዓለም ሀገራት የሚወስዱት እርምጃ አይታወቅም። በተለይ ደግሞ እነዚህ ስጋት አለባቸው የምንላቸውን ሀገራትና ቁጭ ብለው ቢመለከቱት ነው። እንግዲህ ምናልባት ሩሲያ የሰጠችው ሀሳብ ነበር አለ በመሪው አማካኝነት። ፑቲን ምንድን ነው የሚሉት?
እውነት ነው።
የለም የባሰ ውጥረት አንፍጠር፣ ውጥረት በፈጠርን ቁጥር አካባቢውን ወደ አለመረጋጋት እንወስደዋለን። ስለዚህ በተለይ ደግሞ ዜጎቿ ህዝብ ህዝብ ነው። አንድ እንግዲህ መንግስት የሀሳቡን ሊገልጽ ይችላል። ግን ደግሞ ህዝቡ ምን ይብላ? ይህ ሁሉ ማዕቀብ በላዩ ላይ ተደርድሮ ይቺ ሀገር ምን ምን ትሁን፣ ሀገሩስ ምን ይሁን፣ ህዝቡስ ምን ይሁን ሲሉ ነበር። ቃል በቃል እንደውም ያሰፈሩት ምንድን ነው? ሳር ይብሉ ወይ እኒህ ዜጎች ሰሜን ኮሪያውያን ምንድን ነው የምታደርጓቸው? ማዕቀባቸውን ለምን አትቀንሱላቸውም እስከ ማለት ደርሰው ነበርና አሁን ግን የምንመለከተው ነገር የባሰ እንደገና ውጥረት ነው።
አዎ፣ በነገር ላይ መሰረት ያው የተለያዩ የፖለቲካ ተንታኞች የተለያየ ሀሳባቸውን ይሰጣሉ። ያው ቅድም ስትለው እንደነበረው የጸጥታው ምክር ቤት አጠቃላይ መሪዎቹ ማለት ይቻላል በአንድ ድምፅ 15ቱ ማለት ነው ያለምንም ሂደት ጉዳዩን አውግዘዋል። እነሱ እንደሚሉት ከሆነ ሁሉም ማለት ይቻላል በወታደራዊ እርምጃ አያዋጣም። አሁንም ቢሆን አሜሪካ የምታምነው እሱን ነው። ያው እንግዲህ የጸጥታው ምክር ቤት እንደሚታወቀው ምን ያክል እችን ሀገር አዳክሞ ሊያመጣ ይችላል። ያው በታሪክ የትኛውን ሀገር አዳክሞ አምጥቷል የሚለው በራሱ ጥያቄ ውስጥ ነው። በዚች ሀገር ብቻ እንኳን ስታየው አሁን 22ኛ ስብሰባው 22ኛ ውሳኔ ነው የወሰነው እና ምን ያክል አዳክሞ ያመጣታል በጣም ጥያቄ ውስጥ ነው።
በጣም
ምክንያቱም ሌሎቹ ሀገራት ውስጥ ለውስጥ የማይሄዱበት መንገድ አለ ወይ? ምክንያቱም አሁን እርስ በርስ መሻኮት ነው የተያዘው አይተህ ከሆነም እና ያበደ ውሻ ደግሞ ምን ሊነካ እንደሚችል አይታወቅም። ምናልባት ከጎን ያለውን ሊነካ ይችላል። በቀጥታ እንዲሁም የፖለቲካ ተንታኞች የሚሉ ኒውዮርክን የመምታት አቅም አለው አሁን የታጠቁት ሰውየው፣ አዎ የመምታት አቅም አለው እና ሌሎች ቦታዎችን ሁሉ በጣም የአሜሪካ በጣም ወሳኝ የሆኑ ቦታዎችን ሁሉ የመምታት አቅም አላቸው ሰውየው እና ይሄን ደግሞ አረጋግጠዋል።
ያው ቅርብ ግዛቶችን የአብዛኛውን
አሁን በቅርብ ጊዜ በሞከሩት 6 ያክል ጥቃት ሞክረው አዎ ሙከራ ተሳክቶላቸዋል እና ይሄን
ሙከራ የመጨረሻው በተለይ ደግሞ ባህር ላይ የተሞከረው በጣም አስፈሪ የሚባለው እሱ ነው።
አዎ
አሁን የመጨረሻው ለስድስተኛ ጊዜ የነበረው ማለት ነው።
እውነት ነው እና የዓለም ማህበረሰብ ከዚህ በፊት ያው አልነቃም ነበር ማለት ይቻላል። ለመጀመሪያ ጊዜ የነቁት ማለት በሚቻል ሁኔታ በታሪክ ሂደት የደቡብ ኮሪያው መሪ ከዚህ በፊት ኪም ጄ ኦንግ የሚባሉ መሪ በ1998 እንደ ፈረንጆቹ አቆጣጠር ወደ ስልጣን በመጡበት ጊዜ እሳቸው ናቸው የሰሜን ኮሪያን በትክክለኝነት አደገኝነት የተረዱት ማለት ነው።
ሲመጡ
እና ያኔ ምንድነው ያሉት እሳቸው እንግዲህ እንደ አንዳንድ ጸሐፍት የፀሐይ ነጸብራቅ ብለው የሰየሙት አንድ የሰላም ድርድር ነበር እና ለምንድነው የፀሐይ ነጸብራቅ ብለው የሰየሙ ሲባሉ በደቡብ በኮሪያውያን ዘንድ አንድ የሆነ ብሂል አለ። ይሄ ብሂል ምንድነው የሚለው? ጠላትህን ቅረበው፣ የበለጠ ቅረበውና አስፈላጊው ነገር ስጠው። እሱን ስትሰጠው እሱም አያጠቃህም፣ ለአንተ አርፎ ይቀመጥልሃል። ያ ካልሆነ ግን መልሶ ያጠቃሃል። ስለዚህ ይህን ነው መከተል መቻል አለብን። ጠላቶቻችን እንደመሆናቸው መጠን ልንቀርባቸው ይገባል። ቀርበን የሚፈልጉትን ነገር እስከሰጠናቸው ድረስ እኛን የመተናኮል ሂደታቸው አዎ ወዳጅ ማድረጉ ነገር ሂደት ይሄን ይከተላል።
ወዳጅ እናደርጋቸዋለን ነው።
ስለዚህ የማህበረሰባችንን ብሂል መከተል አለብን ብለው እሳቸው ይዘውት በመጡት አዲስ መደራደሪያ ነጥብ እንግዲህ ከ1950 ጀምሮ እንደ ፈረንጆቹ ማለት ነው ምንም ጦርነት የለም፣ ምንም ሰላም የለም የሚለው ሰፍኖ ነበር። ከዛ በኋላ ግን ያው እንግዲህ አሜሪካ በተለያየ መንገድ የምትነካከው ነገር አለ። ያው እንደምታውቀው ሶስት ሀገራትን ፈርጃ በተለይ እነ ኢራቅን ስትወር ኢራቅ ደካማ በመሆኗ ነው የተወረረች ነው የሚባለው። ሌሎቹን ሀገራት መዝና አሜሪካ ኢራቅ ደካማ ሆና በማግኘቷ ምክንያት
ያው በጊዜውማ እንግዲህ አቀረብኩ ባለችው ማስረጃም እንግዲህ ማስረጃው ነው ትልቁ ነገር።
አዎ፣ ከዛ በኋላም ያው ሲጣራ ኢራቅ ምንም አይነት የጅምላ ጨራሽ መሳሪያ እንደሌላት ያው ብዙዎቹ ይስማማሉ። ያው አዎ፣ በነበረው የመረጃ ስህተት ምክንያት አዎ፣ እሱም የለም።
ያው መጨረሻ ምንም አልተገኘም ነው። የአቶሚክ ቦምቡ የለም።
ከዛ በኋላ ኢራን ነው የተወነጀለችው። የሰሜን ኮሪያ ግን በእርግጠኝነት አሁን ተረጋግጧል። ምንም ጥያቄ የለውም። የአቶሚክ energy በጣም አረጋግጧል። እሳቸውም እያረጋገጡት ነው ያሉትና
የሳምንት ሙከራው በራሱ እንግዲህ 254 ኪሎ ሜትር ወደ ባህር ወደታች እንደገና ሄዱ 6 ነጥብ አካባቢ የሬክተር scale ንዝረት ነው የፈጠረው። ይህ ማለት ደግሞ በጣም አሳሳቢ የምትለው እንግዲህ በተፈጥሮ አደጋ ከሚመጣው ጋር በሚመጣጠን ነው።
እውነት ነው።
ስለዚህ ይሄ ትልቅ አውዳሚ የሚባል ነው። አንድ የ74 ዓመት አዛውንት ሰሜን ኮሪያን 32 ጊዜ ጎብኝቻለሁ። በጎበኘው እንግዲህ የሕግ አማካሪ ናቸው እኒህ ሰውና በጎበኘሁበት ጊዜ የታዘብኩት ነገር ግን ይቺ ሀገር ወደ ለየላት ከዓለም የመነጠል ነገር እየሄደች ነው። ስለዚህ ዓለም ሊያቀርባት ይገባል። እንዳየሁትም ከሆነ ምናልባት እንግዲህ በተለይ የ diplomatic temperature አሊያም ደግሞ የዲፕሎማቲኩ ሞቅ ቀዝቀዝ የማለቱ ጉዳይ ታስቦበት ቢደረግ ምናልባት ሀገሪቱም ወደዛ አብዛኛው የተባበሩት መንግስታት ሀገራት ወደሚያስቡት ሀሳብ ልትመጣ ትችላለች እና እንደዛ ብትሆን ነው የሚሉት። በተለይ ደግሞ ሀገሪቱ ተገላለች ነው የሚሉት እሳቸው፣ ከየትኛውም ዓለም ተገላለች። ስለዚህ የተገለለን ሰው ይበልጥ ባገለልከው ቁጥር እንደገና እንግዲህ መገለሉን ሲያስብ ሰው ለመጉዳት ሊያስብ ይችላል። የተገለልኩ የሚለው እንግዲህ ከስነ ልቦናም አንጻር እንግዲህ ሌላ ነገር ሊያመጣ ይችላል ነው የሚሉ እሳቸው።
እውነት ነው።
ስለዚህ የሴኦልም የፒዮንግያንግም ግንኙነት ቢያንስ በተቻለ መጠን እንግዲህ አንድ ህዝብ ነው። በታሪክ አጋጣሚ እንግዲህ ከሁለተኛው የዓለም ጦርነት በኋላ በተፈጠረ ቁርሾ ለሁለት ይሁኑ እንጂ ሀገራቱን ከመነጣጠል ይልቅ እንግዲህ በቋንቋ በተለያዩ ነገሮች አንድ የሆኑ ህዝቦች ከመነጣጠል በአስተሳሰብም አንድ ናቸው።
የተሳሰሩ ሀገራት ናቸው።
ስለዚህ ማስማማቱ የተሻለ ነው የሚሆነው። ከዛ ከመነጣጠሉና እንደገና ደግሞ ሀገሪቱን ወዳልሆነ ነገር ከመውሰድ ይልቅ ቀረብ ብለው ቢያዩዋት እንግዲህ እኔም ሀገሪቱን እንደማየቴ መጠን ሌሎችም ሊያዩዋት ይችላሉ የሚል ሀሳብ አስፍረዋል እና የእሳቸውም ሀሳብ የአብዛኛውን ገዥ ነው ማለት እንችላለን። ምክንያቱም ይችን ሀገር እንግዲህ ባገለልካት ቁጥር እንግዲህ ፒዮንግያንግ አሁን ከመላው ዓለም ተገላለች። ስለዚህ የፒዮንግያንግን እጣ ማንም የማይፈልገው እጣ ነው። ይህንን እጣ ግን ሆነ እንግዲህ ምን አለ ከአብዛኛው ሀገራት ጋር የሚኖራትን ግንኙነት ተሻሽሎ ወደ ነዛ የምትሄድበትን መንገድ ብትፈልግ ነው የሚል ሀሳቡ።
አዎ፣ ዞሮ ዞሮ የ2371 የተባበሩት መንግስታት ድርጅት ማዕቀብ ውሳኔ ምን ያክል ውጤታማ ይሆናል ያው ወደፊት የሚታይ ሆኖ ግን በኢኮኖሚዋ ላይ ምንም ጥያቄ የለውም ትልቅ ተጽዕኖ ያመጣል ተብሎ ነው የሚታሰበው። የእሷ ብቻ ኢኮኖሚ ሳይሆን የአካባቢው ሀገራት ኢኮኖሚ በጣም የሚያናጋ ነው።
የአካባቢውን ቀጠናም ያናጋል። ይሄ ግልጽ ነው።
ይሄ መሆኑ ደግሞ ምናልባት አንዳንድ ተንታኞች እንደሚሉት ምናልባት ሀገሪቱን የተለከፈ ውሻ አይነት እንዳያስመስላት ሲሉ ይናገራሉና
ከዛም ከዚህም ጋር ጸብ አጫሪነት እንዳይመጣ ነው።
አዎ፣ ሊተናኮሉ ይችላሉ እና እሱ መሆኑ ደግሞ በጣም አስቸጋሪ ነው ነው የሚሉት። የደቡብ ኮሪያ በነገር ላይ የደቡብ ኮሪያ ነዋሪዎች በጣም እጅጉን ሰግተው ነው የቆዩት። በተለይ ደግሞ የሲኦል ነዋሪዎች ይሄ ውሳኔ እንደተወሰነ በጣም ትልቅ ደስታ እንደፈጠረባቸው ነው ሲናገሩ የነበሩት። ምክንያቱም ሰውየው መቼ ችግር ሊፈጥሩ እንደሚችሉ አይታወቅም። ስለዚህ
ያው በጣም እንዲያውም የሚያሳዝን ነገር አንድ ምስል እየተመለከትኩት ነበረ ዩቲዩብ ላይ እና ደቡብ ኮሪያውያን ጥቃቱ መቼ እንደሚከሰት ስለማያውቁ ብቻ ጭንብል በየአካባቢው በየመንገዱ ላይ ተቀምጦ ይገኛል። ምናልባት ይሄ የአቶሚክ ቦምብ ከተለቀቀ ራሳቸውን የሚያድኑበት የእስትንፋስ ሁኔታቸው የሚመልሱበትን የጊዜያዊ እርዳታ መሳሪያ በየቦታው ሰፍሮ ተቀምጧል እና እንግዲህ ያው የምታውቀው ጠላት ወራሪ ቢኖር እንኳ የሚመጣበትን ልታውቅ ትችላለህ። ግን ይቺ ሀገር የምትመጣበትን ጊዜ ስለማያውቁ ሕዝቦቿ በጭንቀት ውስጥ እንደሚኖሩ ያ ነገር የሚያሳይ ነገር አለው።
ጃፓንም በተመሳሳይ ከውሳኔው በኋላ የሺንዞ አቤን ለመጠየቅ ተሞክሯል። ያው የተለያዩ ሚዲያዎች ለመጠየቅ እንዲሁ ምናልባት ይሄ ውሳኔ ምን ያክል ውጤታማ ያደርጋል ብለው ያስባሉ?
ምን ያክል ይቺን ሀገር ወደ ድርድር ሊያመጣት ይችላል ብለው ያስባሉ ተብለው ያው ጥያቄ ቀርቦላቸው ነበርና ሺንዞ አቤ በትክክልም ያሰብነውን አሳክተናል። እኛ ያሰብነው በሀገሪቱ አሁን የጦር አዝምት አይነት ሂደት መከተል እንደሌለብን ሁላችንም የምንስማማ ነው።
ኒኪ ሀሌ ጦር አውርድ እያሏቸው ነው ፕሬዚዳንቱ።
አዎ፣ ምክንያቱም አንድም ሰው እንዲጎዳ አንፈልግም ነው ያሉት። ምክንያቱም አሁን ወደ ጃፓን ቢወረወር፣ ወደ ደቡብ ኮሪያ ቢወረወር ሊያደርስ የሚችለውን ጥቃት አስበው፣ በሌላ መልኩ ደግሞ ወደ አሜሪካን ቢወረወር ሊያደርስ የሚችለውን ጥቃት አስበው ካሉ በኋላ ለእኛ የሚበጀው እንደዚህ አይነት ማዕቀቦችን በመጣል ሁሉም በተለይ የተባበሩት መንግስታት ድርጅት እንዳሁኑ ሳይከፋፈል አንድ አይነት በመሆን በጣም የሚገርም ነው የነበረው።
በጣም
የጋዜጠኞቹም ስሜት በጣም የሚገርም ነው የነበረው። እዛ ውስጥ ያለው ስሜት የሚገርም ነው የነበረው። ምክንያቱም የሩሲያና የቻይና ስሜት በተመሳሳይ እንደ ሌሎቹ ሀገራት ተመሳሳይ ስሜት ሆኖ እንደዚህ አይነት ውሳኔዎች የመወሰናቸው ትልቅ ነበረ ማለት ይቻላል። መሰረት፣ እንግዲህ ወደፊት የሚያመጣውን ውጤት የምናየው ይሆናል።
እውነት ነው። የምንመለከተው ነው ሊሆን የሚችለው። እንግዲህ ዓለም ሰላም ብትሆን ደግሞ ምኞታችን ነው። ተመልካቾችም አብራችን ስለነበራችሁ ከልብ እናመሰግናለን። ምስጋና ብራይና መሰረት አስማረምናችሁ ቆይታ አድርገናል። ኪሩቤል ተሾመ በማስፈጸም በኩል አብረውን ቆይታ አድርጓል። አብራችሁን ስለነበራችሁ ከልብ እናመሰግናለን። እንግዲህ 2010 የመጀመሪያ መሰናዷችን ነው። በሚቀጥሉ ጊዜያት ደግሞ ሰነዶቻችን አምረውና ተውበው ወደ እናንተ እንዲደርሱ 8200 በማስቀደም ሀሳብና አስተያየታችሁን ለግሱ እንላለን። መልካም ጊዜ።